ሰላም ውድ የሀገሬ ስፖርት የዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምሯል። ከሀገር ውስጥ እንዲሁም ከባህር ማዶ ከተውጣጡ አጫጭር ስፖርታዊ መረጃዎች ተጨማሪም የዝውውር ዜናዎች ጋር ይዤ ተገኝቻለሁ። አብራችሁን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ እንሆናለሁ። በተጨማሪም like እና share በማድረግ ቤተሰብነታችንን እናጠናክር እያልኩኝ ወደ ዜናዎቼ እገባለሁ። ሰራተኞቹ መውረዳቸውን ያረጋገጡት ጅማ አባጅፋርን አሸንፈዋል። የቤትኪንግ ኢትዮጵያ ፕሪሚየር ሊግ 29ኛ ሳምንት ጨዋታ ዛሬ ረፋድ ላይ ሲጀምር ወልቂጤ ከተማ ጅማ አባጅፋርን 3-0 አሸንፏል። የመጀመሪያውን አጋማሽ 32 ደቂቃ ከተጓዘ በኋላ ወሃብ አዳምስ አማካኝነት ክትፎቹ ቀዳሚ መሆን ችሏል። መደበኛው 45 ደቂቃ ሊጠናቀቅ አንድ ደቂቃ ሲቀረው የክትፎቹን የጎል ብዛት ወደ ሁለት ያሳደገችውን ጎል በኃይሉ ተሻገር አማካኝነት አስቆጥሮ የመጀመሪያው 45 ደቂቃ በወልቂጤ 2-0 መሪነት ተጠናቋል። ሁለተኛው አጋማሽ ሁለተኛ 45 ከተጀመረ በኋላ ሁለቱም ቡድኖች ሙከራ ቢሞክሩም ጨዋታው 86ኛው ደቂቃ እስኪሆን ድረስ ጎል መመልከት አልቻልም። በ86ኛው ደቂቃ በጫላ ተሺታ ጎል ሰራተኞቹን ጨዋታውን መግደል ችለዋል። ዛሬ ከሁለት ጨዋታ ቅጣት በኋላ ክትፎዎቹን ወክሎ የተሰለፈው ጌታነህ ከበደ የግብ የማግባት ኃላፊነቱ ጎልቶ ቢታይም ጎል ሳያስቆጥር ወጥቷል። በዚህም መሰረት ወልቂጤ ከተማ በ35 ነጥብ ደረጃቸውን ወደ 9ኛ ከፍ ሲያደርጉ፣ በአንጻሩ መውረዳቸውን ያረጋገጡት ጅማ አባጅፋሮች በ23 ነጥብ በነበሩበት 15ኛ ደረጃ ላይ ለመቀመጥ ችሏል ሲል ሶከር ኢትዮጵያ ነው ይህን መረጃ ይዞት የወጣው። ከሶከር ኢትዮጵያ ነው ያገኘነው ይሄን ዜና ማለት ነው። ዛሬ ነው የተከናወነ ጨዋታ ይሄን ይመስላል ማለት ነው። ኢትዮጵያ ቡና እንቁ አጥቂያቸውን በክብር ሸኝተውታል። የ1 ሚሊዮን ብር ስጦታ ተበርክቶለታል። ወደ ኢትዮጵያ ስመለስ ዳግም ለቡና ነው የምጫወተው ሲልም አቡበከር ናስር ተናግረዋል። የኢትዮጵያ ፕሪሚየር ሊግ የከፍተኛ ግብ አግቢ ክብር የያዘው ወደ ደቡብ አፍሪካው ማሜሎዲ ሰንዳውንስ በፕሮፌሽናል ተጫዋችነት ሊያመራ የተዘጋጀው አቡበከር ናስር በዛሬው ዕለት ለክለቡ በሚገኙ ቡድኖች ካምፕ በርካታ ደጋፊዎች በተገኙበት በክብር ሊሸኝ ችሏል። በደጋፊዎቹም ለክለቡ በሰጠው ግልጋሎት ተመስግኗል። ኢትዮጵያ ቡና እንቁ አጥቂያቸውን ዛሬ በሸኙበት ወቅትም ለስፖርቱ ክለብ የ1 ሚሊዮን ብር ስጦታም አበርክቶለታል። በዚህ ዕለትም ለአቡበከር ናስር የፋሲል ከነማ፣ የአዳማ ከነማ የደጋፊዎች ማህበር አመራሮችና ሌሎች አድናቂዎቹም በዕለቱ በመገኘት የተለያዩ ስጦታዎችን አበርክቶለታል። አቡበከር ናስር በዕለቱ ለተደረገለት ሽኝት ምስጋናውን ገልጾ ወደፊት የፕሮፌሽናል ተጫዋችነት ዘመኑን አጠናክሮ በሚመለስበት ወቅት ብዙ ፍቅር የሰጠውን የኢትዮጵያ ቡና መለያን በመልበስ እንደሚጫወት፣ ወደ ሌላ ቡድንም እንደማያመራ ገልጿል ሲል ሃትሪክ ስፖርት ነው ይህን መረጃ ያቀበለን። እንግዲህ ከሀገር ውስጥ የወጡ አጫጭር ስፖርት መረጃዎች እነዚህን ይመስላሉ። ወደ ውጪ ሳመራ የስፔን ሱፐር ካፕ አገኛለሁ። የስፔን ሱፐር ካፕ በቀጣይ የውድድር ዓመት በሳውዲ አረቢያ የሚካሄድ ሲሆን ውድድሩ ላይ አራት ክለቦች ተሳታፊ እንደሚሆኑ ተዘግቧል። ከጥር 3 እስከ 7 በሳውዲ አረቢያ የሚካሄደው የስፔን ሱፐር ካፕ ላይ ባርሴሎና፣ ሪያል ማድሪድ፣ ሪያል ቤቲስ እና ቫሌንሺያ በውድድሩ ላይ ተሳትፎ እንደሚያደርጉም ተዘግቧል። የማንቸስተር ዩናይትድ ደጋፊዎች ተቃውሞ። የማንቸስተር ዩናይትድ ደጋፊዎች ሐምሌ 24 ቀያይ ሰይጣኖቹ በኦልትራፎርድ ከሪያል ቫልካኖ ጋር በሚያደርጉት የአቋም መፈተሻ ጨዋታ ላይ ተቃውሞ ለማሰማት አቅደዋል። ኤሪክ ቴንሃግ የመጀመሪያ ጊዜ በኦልትራፎርድ የሚደረገው ጨዋታ ላይ የማንቸስተር ዩናይትድ ደጋፊዎች የግሌዘር ቤተሰብን በመቃወም የተቃውሞ ሰልፍ እንደሚወጡም ተዘግቧል ማለት ነው። እንግዲህ ክለቡ አሁን ሰዓት ላይ ከዝውውር መስኮቱ ጋር በተያያዘ ያለውን ሁኔታ ነው እንግዲህ ያለውን ተሳትፎ በመመልከት ነው እንግዲህ ማንቸስተር ዩናይትድ ደጋፊዎች ለሰልፍ ተቃውሞ ሰልፍ ለመውጣት የተዘጋጁት። የኤል ክላሲኮ ጨዋታ ሙሉ ትኬት መሸጡ ተገለጸ። የአውሮፓ ሀያላን ክለቦች በመጪው ሳምንት ጀምሮ የቅድመ ውድድር ዝግጅታቸውን በተለያዩ የዓለማት ክፍሎች ማካሄድ እንደሚጀምሩ ይጠበቃል። በቅድመ ውድድር ጨዋታ ከሚጠበቁ መርሃ ግብሮች መካከል ባርሴሎና ከሪያል ማድሪድ የሚያገናኘው መርሃ ግብር በጣም ተጠቃሹ ነው። ሁለቱ ቡድኖች በአሜሪካ ላስ ቬጋስ የሚደረገውን ጨዋታ ለመታደም 65,000 ትኬት ተሸጠው ማለቃቸውንም ነው የተዘገበው። ወደ ዝውውር ዜናዎች ስገባ ቅድሚያም አሰልጣኞችን የተመለከተ ዜና አስቀድማለሁ። ሞሪዚዮ ፖቼቲኖ ከፓሪስ ሰን ጀርመን ሊባረር ከጫፍ ደርሷል። እንደ ጎል ዘገባ ከሆነ የፓሪስ ሰን ጀርመኑ መሪዎች ፖቼቲኖን ለማባረር ወስነዋል።
የ50 ዓመቱ አሰልጣኝ መባረር ቀላል አይደለም። የፓሪስ ቡድን ባለስልጣናት ለአሁን አሰልጣኛቸው ትልቅ ካሳ መክፈል አለባቸው፣ ምክንያቱም ገና ኮንትራቱ አንድ ዓመት ስለሚቀረው። ፓሪስ ሴን ዠርመን ለፖቼቲኖና ለ technical ሰራተኞቻቸው የሚከፍሉት ካሳ ወደ 15 ሚሊዮን ዩሮ የሚገመት ሲሆን የቡድን አስተዳዳሪ ሊቀንሱ አስበዋል። ነገር ግን ፖቼቲኖ ይህን የገንዘብ መጠን ሙሉ በሙሉ መቀበልም ይፈልጋል። ፓሪስ ሴን ዠርመን በዚህ ቀደም ለተባረሩ አሰልጣኞች ከፍተኛ ካሳ ከፍለዋል። የወቅቱ የቼልሲ አሰልጣኝ ቶማስ ቱሄል መሰናበታቸው ለፖቼቲኖ መንገዱን ያመቻቸ ሲሆን ኮንትራታቸውን ሲቋረጥ ከ7 ሚሊዮን እስከ 8 ሚሊዮን ዩሮ የተቀበሉ ሲሆንም ሎረን ብላክ ደግሞ በሰኔ 2016 በ22 ሚሊዮን ዩሮም ከፒኤስጂ መሰናበት ነበረ። የዋይኒ ሩኒ ውሳኔ። በከፍተኛ ገንዘብ ቀውስ ውስጥ የተዘፈቀው የእንግሊዙ ክለብ ደርቢ ካውንቲን አሰልጣኝ ዋይኒ ማርክ ሩኒ ክለቡ ጋር መለያየት መወሰኑ አሳወቀ። ዋይኒ ሩኒ ሲናገር ከክለቡ ጋር የምለያይበት ጊዜ ነው። ክለቡ ውሳኔን እንድቀይር የተቻለውን ጥረት ቢያደርግም ውሳኔን አሳልፌያለሁ ሲልም ተደምጧል ማለት ነው። የቀድሞ የእንግሊዝና የማንቸስተር ዩናይትድ ህያው ተጫዋች ነው ዋይኒ ማርክ ሩኒ ከአሰልጣኝነት ከደርቢ ካውንቲን አሰልጣኝነት ተነስቷል ማለት ነው። የአትሌቲኮ ቢልባኦ አዲሱ አሰልጣኝ። የአትሌቲኮ ቢልባኦ ፕሬዚዳንት ምርጫ ጆን ዩራቴሪ ማሸነፋቸውን ተከትሎ የቀድሞ የባርሴሎና አሰልጣኝ አዲሱ የክለቡ አሰልጣኝ አድርጎ ለመሾም መቃረባቸውን ተገለጸ። ጆን ዩርቴ የአትሌቲኮ ቢልባኦ አዲሱ ፕሬዚዳንት ሆኖ ከተመረጡ በኋላ ኤርኔስቶ ቫልቬርዴን አዲሱ የክለባቸው አሰልጣኝ ለመሆን የመጨረሻው ምዕራፍ ላይ እንደሚገኝም ነው የዘገቡት። የፒኤስጂ አዲሱ አሰልጣኝ። ፈረንሳዊ የኒስ አሰልጣኝ ክሪስቶፈር ጋልቲየር ፒኤስጂ አዲሱ አሰልጣኝ አድርጎ ለመሾም ለኒስ የካሳ ክፍያ ለመክፈል ከስምምነት ላይ መድረሳቸው ተዘግቧል። ክሪስቶፈር ጋልቲየር በፒኤስጂ የ2 ዓመት የኮንትራት ውል የሚሰጣቸው ሲሆን ፒኤስጂ ለኒስ 10 ሚሊዮን ዩሮ የካሳ ክፍያ እንደሚከፍልም ተዘግቧል። ሁለቱ ክለቦች የወረቀት ስራ ካጠናቀቁ በኋላ ክሪስቶፈር ጋልቲየርን በይፋ ፒኤስጂን የሚረከቡ ይሆናል ማለት ነው። ወደ ተጫዋቾች የዝውውር ዜና ስገባ ሊቨርፑል ከተጫዋቹ ጋር ሊለያይ ይችላል። የሊቨርፑሉ ግብፃዊ የፊት መስመር ተጫዋች መሐመድ ሳላ የክረምት የዝውውር መስኮት እስኪጠናቀቅ ድረስ ኮንትራቱን የማያራዝም ከሆነ ቀያዮቹ ተጫዋቹን የመሸጥ ፍላጎት እንዳላቸው ተገለጸ። የመርሳይዱ ክለብ ሊቨርፑል ሞሐመድ ሳላህ የጠየቀውን የተጋነነ ሳምንታዊ ደሞዝ የመክፈል ፍላጎት እንደሌላቸው መግለጻቸው ይታወሳል። ሊቨርፑል ለሞሐመድ ሳላ 60 ሚሊዮን ፓውንድ የዝውውር ሂሳብ ካቀረብላቸው ተጫዋቹን የመሸጥ ፍላጎት እንዳላቸውም ነው ተያይዞ የተዘገበው። ስለ ዊሊያም ሳሊባ አዲስ የወጣ መረጃ አለ። የዊሊያም ሳሊባ የኮንትራት ንግግር ጉዳይ በጥሩ ሁኔታ እየተካሄደ ሲሆን ፈረንሳዩ ተጫዋች በቅርቡ ወደ ቀድሞ ውድድር ዘመን ልምምድም ይመለሳል። ወጣቱ ተከላካይ ለ2022/23 የውድድር ዓመት በአርሴናል እንደሚቆይ አሰልጣኝ ሚካኤል አርቴታና ለተጫዋቹ ቅርብ የሆኑ ሰዎች አረጋግጧል። ኤዱ ጋስፐር እና የሳሊባ ወኪል በተጫዋቹ ወደፊት ሁኔታ ተወያይተዋል። የደሞዝ ጭማሪ፣ የአስተማማኝ የጨዋታ ሰዓት በኤዱ በኩል ቃል ተገብቶለታል። ተጨማሪ የ2 ዓመት ኮንትራት ለማራዘም ከወኪሉ ጋር ጥሩ ድርድርም አድርገዋል። የክርስቲያን ኤሪክሰን የወደፊት ክለብ ውሳኔ አሁን በመጨረሻ እየተቃረበ ነው። የመጨረሻ ውሳኔ ለማድረግ በሚቀጥሉት ሰዓታት ወይም ቀናቶች ውስጥ ከወኪሉ ጋርም ይገናኛል። የተለያዩ ጥያቄዎች አሉ። ብሬንትፎርድ አሁንም ተስፋ ሲኖራቸው፣ ስፐርስ አሁን ላይ በተለያዩ ኢላማዎች ላይ ያተኮሩ ናቸው። በአንጻሩ ማንቸስተር ዩናይትዶች ደግሞ የፍሬንኪ ዝውውር እስካላለቀ ድረስ ወደ ሌላ ዝውውር የሚያመሩ አይመስሉም። ስለዚህ የክርስቲያን ኤሪክሰን ቀጣይ ውሳኔ በጣም እጅግ ተጠባቂ ነው ማለት ነው። ብሬንትፎርዶች ከፍ ያለ እድል ይኖራቸዋል ሲል ፋብሪዚዮ በመረጃ ይዞ ወጥቷል። ማንቸስተር ዩናይትድ የ25 ዓመቱን ኔዘርላንዳዊ አማካኝ ፍሬንኪ ዲዮንግን በስተመጨረሻም ለማስፈረም እጅግኑ ተቃርቧል። ዩናይትድ አማካኙ ወደ ኦልትራፎርድ ለማምጣት 80 ሚሊዮን ዩሮ ወይም ደግሞ 69 ሚሊዮን ፓውንድ ተጨማሪ የዝውውር ክፍያ አጠቃለል ጥያቄን አቅርቧል። ባርሴሎና ዲዮንግን ለማንቸስተር ሲቲ እንዲያስፈርሙት አቅርቦ የነበረ ቢሆንም ሲቲ ግን እሱን ለማስፈረም ፈቃደኛ አልነበረም። በእሱ ላይ ትልቅ ፍላጎት ከመጀመሪያው የነበረው ማንቸስተር ዩናይትድ ነው። አሁን ዝውውሩ የዘገየበት ምክንያት የፍሬንኪ ዲዮንግ ወኪል ዲዮንግ ከባርሴሎና የሚለያይበት ጊዜ እያዘገየው በመሆኑ ነው። ለዚህም ምክንያቱ ዲዮንግ ወደ ባርሴሎና ሲዘዋወር በጆዜፕ ባርቶሜው እስካሁን ቃል ገብቶለት ያልተከፈለው የተወሰነ የኮሚሽን ብር ስላለ ነው ተብሏል። ኤሪክ ቴን ሃግ ከዝውውር መስኮቱ መከፈት ጀምሮ ዲዮንግን እንደሚፈልገው ግልጽ አድርጓል። ቅድሚያም የሚሰጠው ለሱ ነው። ዩናይትድና ባርሴሎና ሙሉ በሙሉ የዝውውር ለመስማማት እና ሁሉንም ነገር ከ June 30 በፊት ለማጠናቀቅ ተቃርበዋል ሲለን የስፔኑ እንግዲህ ጋዜጠኛ ነው ጄራርድ ሮሜሮ በመረጃው ይዞ የወጣው።
የሪያል ማድሪድ ስጋት። የሪያል ማድሪድ ጀርመናዊ አማካኝ ቶኒ ክሩስ በሪያል ማድሪድ የተቀረበለትን የውል ማራዘሚያ ውል ውድቅ ካደረገ በኋላ ክለቡ ጋር ሊለያይ እንደሚችል ተገለጸ። ቶኒ ክሩስ በ2023 የውድድር ዓመት መጨረሻ ከሪያል ማድሪድ ጋር ያለውን ኮንትራት ሲጠናቀቅ በነፃ ክለቡን ሊለያይ ይችላል የሚል ስጋት ውስጥ ነው ሎስ ብላንኮሶቹ መግባታቸው የተዘገበው። ጄሴ ሊንጋርድ ወደ ዌስትሃም። የቀድሞ የማንቸስተር ዩናይትድ የመስመር ተጫዋች ጄሴ ሊንጋርድ ዳግም ወደ ዌስትሃም ሊያቀና እንደሚችልም የወጡ መረጃዎች ያሳያሉ። ዌስትሃም ዩናይትድ ጄሴ ሊንጋርድን ዳግም ለማስፈረም ንግግር የጀመሩ ሲሆን ይፋዊ ጥያቄ አለማቅረባቸው ታውቋል። የ29 ዓመቱ ጄሴ ሊንጋርድ ከዚህ ቀደም በነበረው የውሰት ጊዜ በለንደኑ ክለብ የተሳካ የውሰት ጊዜ ማሳለፉ የሚታወስ ነው። በዴቪድ ሞይስ የሚመራው ዌስትሃም ተጫዋቹን በቋሚነት ለማስፈረም በሂደት ላይ ይገኛል። ዌስትሃም በዝውውር መስኮቱ የተከላካይ ስፍራ ተጫዋች ናይፍ አጉዌርድንን በከሬስ በ35 ሚሊዮን ፓውንድ ማስፈረማቸው ይታወሳል። አርሴናልና ማንቸስተር ሲቲ በጋብርኤል ሄሱስ ጉዳይ ሙሉ ለሙሉ የቃል ስምምነት ላይ ዛሬ ደርሷል። ከዛሬው አዲስ ስብሰባ በኋላ 45 ሚሊዮን ዩሮ ተጫዋች ለማስፈረም ከስምምነት ላይ መድረሳቸው ተገለጸ። አርሴናል አሁን ከጋብርኤል ጋር በግል ጉዳዮች ስምምነት ለመድረስ እየሰሩ ነው ሲል ፋብሪዚዮ በመረጃው ይዞ ወጥቷል። ይህ ነገር የቀናቶች ጉዳይ ነው እንጂ መጠናቀቁ የማይቀር ነው። ሪያል ማድሪድ ሬሲ ጀምስ ላይ ከፍተኛ ፍላጎት አላቸው። የ2 ዓመቱ የቼልሲ የቀኝ መስመር ተከላካይ ሬሲ ጀምስ ከቡድኑ ጋር እስከ 2025 የሚያቆይ ኮንትራት ቢኖረውም ባለፈው season ባሳየው ድንቅ ብቃት በሪያል ማድሪድ ይፈለጋል። ዴሊ ሜል እንደዘገበው ሪያል ማድሪድ ተጫዋቹ በሚቀጥለው የዘመን ለማስፈረም እያሰቡ ነው። የለንደኑ ክለብ አዲስ ባለቤት ቶዲ ቦህሊ ተጫዋቹን በቼልሲ ቤት ማቆየትም እንደሚፈልግ ተነግሯል። ዳኒ ካርቫሃልን ዕድሜ መግፋት ተከትሎ የእሱ ተተኪ እያፈላለጉ የሚገኙት ሪያል ማድሪዶች አይናቸውን ሬሲ ጀምስ ላይ ጥለዋል። የጆርጂኒዮ ዋይናልደም ቆይታ። የፒኤስጂ ሆላንዳዊ አማካኝ ጆርጂ ዋይናልደም በ2023 የውድድር ዓመት መጨረሻ ከፈረንሳዩ ክለብ ጋር ያለው ኮንትራት የሚጠናቀቅ ይሆናል። ጂኒ ዋይናልደም በክረምቱ የዝውውር መስኮት ለማስፈረም ኤቨርተን፣ ወልቨርሃምፕተን ወንደረርስ እና ዌስትሃም ዩናይትድ በተጫዋቹ ላይ ፍላጎት ማሳየታቸውን ተዘግበዋል። እንግዲህ ከፒኤስጂ ቤት በዚህ ሰዓት መልቀቁ የማይቀር ነው። ሀኪም ዜች ወደ ኤሲ ሚላን። የምዕራብ ለንደኑ ክለብ ቼልሲ ሞሮኪውን የመስመር ተጫዋች ሀኪም ዜች ወኪል ከኤሲ ሚላን ባለስልጣናት ጋር ንግግር መጀመሩ ተዘገበ። ኤሲ ሚላን ሀኪም ዜችን ለማስፈረም ለረጅም ጊዜ ፍላጎት ያላቸው ሲሆን ቼልሲ ለተጫዋቹ ትክክለኛ የዝውውር ሂሳብ ከቀረበላቸው የመሸጥ ፍላጎት እንዳላቸውም ተናግረዋል። ማንቸስተር ሲቲዎች በርናርዶ ሲልቫ ማቆየት ይፈልጋሉ እናም እንደሚያደርጉትም ያምናሉ። ባርሴሎና የ financial ችግር ውስጥ ገብቷል እናም እስካሁን ተጫዋች ለማስፈረም የቀረበው ይፋዊ ጥያቄ የለም። ሌዋንዶቭስኪ የባርሴሎና ዋነኛ ኢላማ ነው። በርናርዶ በሁኔታው ተረጋግቷል እና ሲቲ እንዲመጣ እንዲወጣ አያስገድደውም። አሁን ያለው ኮንትራት በ2025 እስኪጠናቀቅ ድረስ በሲቲ ቤት እንደሚቆይም ነው የሚጠበቀው። ፖል ፖግባ ወደ ዩቬንቱስ። የፈረንሳዊ የመሃል ሜዳ ተጫዋች ፖል ፖግባ ዳግም ወደ ጁቬንቱስ የሚያደርገው ዝውውር በዚህ ወር መጨረሻ ላይ ይፋ እንደሚደረግ ይጠበቃል። የወረቀት ስራዎችን መጠናቀቃቸው ሲገለጽ ጁቬንቱስ ለፖል ፖግባ 48 ሚሊዮን ዩሮ እንደሚከፍሉም ተዘገበ። ጁቬንቱስ ከፖል ፖግባ በተጨማሪ አንሄል ዲ ማሪያ ለማስፈረም በሂደት ላይ ሲሆኑ የተጫዋቹ ምላሽ በመጠበቅ ላይ ይገኛሉ። ድሪስ ሜርቴንስ በናፖሊ ይቆያል። ቤልጅየማዊ አጥቂ ከናፖሊ ጋር መስራቱ እንደሚቀጥል ተስፋ አድርጓል። ሜርቴንስ ከናፖሊ ጋር ያለውን ኮንትራት ያበቃ ሲሆን የ35 ዓመቱ ቤልጅየማዊ አጥቂ ከናፖሊ ኮንትራት ማራዘም ጥያቄ ለመቀበል እየጠበቀ ነው። ናፖሊዎች የሜርቴንስን ኮንትራት ለማራዘም ምንም ፍላጎት አላሳዩም። እናም ቤልጅየማዊ አጥቂ ከ9 ዓመት በኋላ ከፓርቴኖፔ ጋር ለመለያየት መንገድ ላይ ያለ ይመስላል። እንደ ስካይ ኢጣሊ ዘገባ የሜርቴንስ የቀድሞ ደሞዝ በናፖሊ ዓመታዊ 5 ሚሊዮን ዩሮ እንደነበርና ተጫዋቹ በናፖሊ ደሞዙን በመቀነስ ለተጨማሪ አንድ ዓመት መቆየት ፈቃደኛ ነው። አሁንም ከፕሬዚዳንቱ ኦሬሊኒ ዲ ላውረንቲኒስ የኮንትራት ማራዘሚያ ጥያቄ እየጠበቀ ነው። ነገር ግን በአሁኑ ጊዜ ስለ አዲስ ኮንትራት ምንም ዜና የለም። የዝውውር መስኮቱ አሁንም ረጅም ነው። ነገሮች ሊለወጡ ይችላሉ። ግን ማንቸስተር ዩናይትድ በክርስቲያኖ ሮናልዶ ላይ ግልጽ ነው እንደማይሸጥ ተቆጥሯል። እሱን ለመሸጥ አሁን ላይ ምንም አይነት ንግግር የለም። ማንቸስተር ዩናይትድ እና ኤሪክ ቴንሃግ ሁለቱም ክርስቲያኖ እንዲቆይ ይፈልጋሉ። እናም የቡድን አካል እንዲሆን ይጠብቃሉ ሲል ፋብሪዚዮ ወጥቷል። እንግዲህ ሰሞኑን ማንቸስተር ዩናይትድ ወደ ከቼልሲዎች፣ ይቅርታ፣ ቼልሲዎች የማንቸስተር ዩናይትዱን አጥቂ ክርስቲያኖ ሮናልዶን ለማስፈረም ንግግር መጀመራቸውን ተከትሎ።
ነው ፋብሪዚዮ ይሄን መረጃ ይዞ ወጥተው። ራሂም ስተርሊንግ እና የቼልሲ ዝውውር። የማንቸስተር ሲቲ የመስመር ተጫዋች ስተርሊንግ በቼልሲ አሰልጣኝ ቶማስ ቱሄል በጥብቅ እየተፈለገ እንደሚገኝ ተገለጸ። የለንደኑ ክለብ ቼልሲ በራሂም ስተርሊንግ አዲስ የተሻሻለ የዝውውር ሂሳብ በዚህ ሳምንት እንደሚያቀርቡ ታውቋል። በአዲስ ባለቤት የሚመሩት ቼልሲዎች ስተርሊንግን ለማስፈረም በግል ጉዳዮች ላይ ከወዲሁ ከስምምነት መድረስ ነው የተዘገበው። ወደ ራፊኒያ ዝውውር ስገባ በሰሜን ለንደን ክለብ በጥብቅ እየተፈለገ የሚገኘው ራፊኒያ የባርሴሎና ምላሽ በመጠባበቅ ላይ እንደሚገኝ የስፔን መገናኛ ብዙኃን አሳወቀ። በመረጃው እንደተገለጸው ራፊኒያ ለፕሪሚየር ሊግ ክለቦች ጥያቄ ከመቀበሉ አስቀድሞ የባርሴሎናን ምላሽ ለጥቂት ቀናት መጠበቅ ቅድሚያ መስጠቱን አስነብበዋል። ለካታላኑ ክለብ ባርሴሎና ራፊኒያን ለማስፈረም በኡስማን ዴምቤሌ የክለቡ ቀጣይ ሌት ላይ የተመረኮዘ መሆኑ ነው የተዘገበው። በመጨረሻም ካልቪን ፊሊፕስ ወደ ማንቸስተር ሲቲ። ማንቸስተር ሲቲና ሊድስ በካልቪን ፊሊፕስ ዝውውር ላይ ስምምነት ለመፈረም ሁሉም ወረቀት አዘጋጅቷል። የግል ውሎች አስቀድሞ ተስማምተዋል። ሲቲዝኖቹ 26 ዓመቱን እንግሊዛዊ አማካኝ ለማስፈረም 42 ሚሊዮን ዩሮ እና ተጨማሪ 3 ሚሊዮን ዩሮ ለሊድስ ዩናይትድ ይከፍላሉ ሲል ፋብሪዚዮ በመረጃው ይዘው ወጥቷል። ለዛሬ ያዘጋጁላችሁ ሁለት የስፖርት መረጃዎች እነዚህን ይመስሉ ነበር። ሁላችሁም like፣ subscribe እና share ስለምታደርጉ